ለስራ ብሎ አልመጣ፣ ለምን ብሎ አልመጣ። እኔ ለማግባት እስከመጣ ድረስ ደግሞ እኔ እቅፍ ድግፍ አድርጌ እንደ ሴት እንደ ሚስት የሚጨረሰውን ነገር ሁሉ ጨራርሼ፣ የሚያስፈልገውን ነገር ሁሉ፣ የሚፈጀውን ብር ፈጅቼ ነው። ትክክል ስሰራ ስለነበር ደግሞ ብር አይቸግረኝም። ምክንያቱም ኤርሚ አበሻ ግጥም አድርጌ ነው የምሰራው። በደንብ ይከፍለኛል፣ ደሞዝ ይከፍለኛል፣ ኮሚሽን ይከፍለኛል። ብር አለ፣ ገባሽ? ብሬን መዋል የምፈልገው ደግሞ ጥሩ purpose ላይ ነው። በደንብ እንዲሰሙኝ ነው የምነግራቸው።
ጉድ በይ ሸቃሊት፣ የዛሬ ይለያል የሀገሬ ልጆች ማለት ነው። መቼም ፈርዶብኛል እንግዲህ የሰው ስጋ ላምጠሽ ነው ተብያለሁ። እንደው አላህዬ ይቅር በለህና እንደው አንተ ይቅር በለኝ እንጂ ይሄን ጮማ የሆነ ወሬማ ሰምቼ እንዴት ነው ታዲያ ሰላማ የማልፈው? የሀገሬ ልጆች እንዴት ይታለፋል ማለት ነው። እንግዲህ ሰሞኑን social media ው ደግሞ በነሳራ ምክንያት እየተጥለቀለቀ ነው። እንግዲህ መነሻ የሆነው የኢክራም ጉዳይ ነው። ዛሬ ስለ ኢክራም ላወራ አይደለም የመጣሁት። እንዲያው በዚህ አጋጣሚ እነ ቆሞ ቀር እንደኔ ቆማችሁ የቀራችሁ፣ እኩዮች እያገቡ፣ ታላላቆች እያገቡ፣ ታናናሾች እያገቡ ምን ነው እኔ ቆሜ የቀረው እያላችሁ ፈጣራችሁን የምታማርሩ እወቁበት። ሚስጥሩ ይሄና ይሄ ብቻ ነው። ይሄ ነው በቃ፣ ይሄ ላችሁ ነው የምፈልገው ግን ማለት ነው። ምን ይባላል መሰላችሁ በሀገራችን ስሙኝማ ማለት ነው፣ አፍ ያለው ያግባሽ ሀብት ያለው ይባላል። ምን ልትፈለግሽ ካላችሁኝ ተሰሚነት ያላቸው ሰዎች፣ ተከታይ ያላቸው ሰዎች፣ ሀብት ያላቸው ሰዎች ሀታ ያን የሚናገሩት ወይንም ተግባራዊ የሚያደርጉት ነገር አሳማኝ ባይሆን እንኳ ተቀባይነት ያገኛል። ለምን? አፍ ስላላቸው፣ ለምን? ሀብት ስላላቸው ማለት ነው። የእኔ ቢጤ ምስኪኖች ደግሞ ሀብት የሌላቸው፣ ተናግረው ማሳመን የማይችሉ ሰዎች ደግሞ ሀታ አሳማኝ ነገር እንኳ ቢያደርጉ ተቀባይነት የለውም ማለት ነው። የተረዳሁት ነገር ቢኖር ከሳራ ቪዲዮ ይሄና ይሄን ብቻ ነው ማለት ነው። ምንላችሁ ፈልጌ ነው፣ አንዳንድ ሰዎች ለምን እንደሆነ ባላቅም እነሱ ተግባራዊ የማያደርጉትን ነገር ሌሎቹ ግን እንዲያደርጉት ወጥተው ይናገራሉ። ግን ይመስለኛል መደረግ አለበት ብሎ የሚያስቡት ነገር ስለሆነ ነው የሚናገሩት። ምንላችሁ ፈልጌ ነው፣ ሳራና መሰሎቿ famous ኦች እየወጡ አንዳንድ እህቶች በቃ አብሮ አደጋቸው የሰፈር ልጅ የሚወዱት ወንድ ሆኖ ያንን ወንድ ላለማጣት ሲሉ ለዚህ ወንድ ገንዘብ ይሰጣሉ፣ ለዚህ ወንድ ብዙ ነገር ያደርጋሉ ማለት ነው። እና እንደ ሳራ ያሉ እና መሰሎቿ እና እሷ social media ላይ እየወጡ ግን ሰው እንዴት ወንድን በብር ገዝቶ ያገባል? ለምንድን ነው ለወንድ ብር የምታስለምዱ? እያለች አፏን ስትከፍትብን ኑራለች ማለት ነው። ሚስጥሯ ግን ዛሬ ወጣ። በእርግጠኝነት የሆነ የጠጣችው ነገር ኑሯት እንጂ ወላሂ ሳራ በሰላሟ 2 ዓመት ሙሉ አፍና የያዘችው ሚስጥሯን ወጥታ አትናገርም ማለት ነው። እንዴ አንዳንዴ ደግሞ ለሰው ሞራል መጨነቅ የሚባል ነገርም አለ ሳሪቲ ማለት ነው። እንዲያው የሚመክርሽ ዘመድ የለም እንዴ? ማለቴ ባልሽ አሁን ይህን ቪዲዮ ሲሰማው ምንድን ነው የሚሰማው? ለካ የኔ ምስኪን ፈርዶበት ነው ለካ ባሌ ባሌ እያለ ለካ 24 ሰዓት በሙሉ ስታሽከረክረው አሚን ብሎ አንገቱን ደፍቶ የተቀመጠው። በዚህ አጋጣሚ ተገዝታችሁ ከመገባት አላህ ይጠብቃችሁ ወንድሞች። ወላሂ ተገዝታችሁ ከተገባችሁ ዋጋ የላችሁም ማለት ነው። እና እኔ ሊያገባ ነው የመጣው ሳይሆን የሚባለው ሳርዬ ከኢትዮጵያ ዱባይ ገዝቼ ያመጣሁት ባሌ ላገበው ነው ነው የሚባለው። ጀግና ነሽ። አገባሽው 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 እኮ የእውነት በጣም ጎበዝ ነሽ። አገባሽው ስላገባሽው ምንም ችግር የለውም። ግን ማለት ነው መጀመሪያ ራሳችሁ ተግባራዊ ያደረጋችሁትን ነገር ነው ለሰው ወጥታችሁ መናገር ያለባችሁ እንጂ እናንተ በገንዘብ እየገዛችሁ እያገባችሁ፣ እናንተ በገንዘባችሁ ብዙ ነገር እያራመዳችሁ ሌሎቹን ግን ትዳራቸው እንዲፈቱ ሁሉ የምታደርጓላችሁ ወላይ በዚህ ምክንያት ማለት ነው። በቃ በጣም ብዙ እህቶች እኮ social media ላይ የሚነገረው ነገር ሁሉ እውነት እየመሰላችሁ ሀታ ልጆቻቸውን ጥለው መጥተው ለባሎቻቸው እየረዱ ባልሽ ከዚያ ተቀምጦ አንቺ ከሰው ቤት እየለፋሽ የእሱን የምትደግፊ ለእሱ እንደዚህ የምታደርጊ ሲሏቸው እውነት ይመስላቸውና የአማረ ትዳራቸውን ሁሉ የሚበትኑ ሰዎች አሉ ማለት ነው። እነሱ ግን ቁሜ ከምቀረው ዝም ብዬ ከምቀረው እያሉ በገንዘባቸው እየገዙ ያገባሉ። ሳራዬ ግን የጤና አድርግልሽ እንጂ የድሮዋ ሳራ አይደለሽም። በጣም በብዙ ነገር ተቀይረሻል። ብር አለኝ እሰራለሁ። ይሄ የትኛው ብርሽ ነው? ገና ተቀጥረሽ ከመስራት ሰዓት ውጭ ምነው ተንቦጠረሽብን ሳሬ? እንዴ እናቴ ያሳደገችኝ አረቂና ጠላ እየሸጠች ነው ብለሻል። ገባሽ? ስለዚህ ያቺ አረቂና ጠላ እየሸጠች ያሳደገችሽ እናትሽን ውለታ መቼ መልሰሽ ነው? ያቺ አረቂና ጠላ እየሸጠች ያሳደገችሽ እናትሽን ችግር መቼ ቀርፈሽ ነው? ይሄን ያክል ብር መጣ ስላጠው ወንድ ገዝቻ ገባው ብለሽ መተሽ የምደነፊብን እንዴ? እኔ ሌላው ሁሉ ጉዳይሽ ነው። ገዝተሽ አግቢ፣ ችግር የለውም። ሰው ባለው ነገር ቢረዳዳ ችግር የለውም። እኔ ችግር የለብኝም። ግን ደግሞ ዛሬም ደግሞ ልትበጠረቅብን ትፈልጋለች ማለት ነው። እሱ ምንድን ነው መሰላችሁ? በደንብ እንዲሰሙኝ እፈልጋለሁ አለች። ምኑ ነው የምንሰማሽ? ምን የሚያስተምር ነገር አደረግሽ? ምን የሚያስተምር ነገር ተናግረሽ ነው እኛ በደንብ የምንሰማሽ? እስኪ ንገሪ።
ቆማችሁ የቀራችሁ ገንዘብ ስለሌላችሁ ነው። ቆማችሁ የቀራችሁ ገንዘባችሁ ለቤተሰብ እየበተናችሁ ነው። ስለዚህ ቤተሰብ፣ ስለዚህ ወንድም፣ እህት፣ አባት፣ እናት ከምትደግፉት በብራችሁ የገዛችሁ አግቡን ነው። ከአንቺ የተማርነው ይሄ ነው። ይሄ ደግሞ አረ ለምን ሳይገባ አይቀርም እህት አለም፣ ለምን አይቀርም? ለምን አይቀርም? በዚያ ላይ ገዝቼ ያገባሁት ባል እሱም ተሸማቆ ነው የሚሞተው። ወላሂ ሁልጊዜ ነው አፋፌን የሚያየው። ገባችሁ? በወጣ በገባ ቁጥር አሁን ምን ትለኝ ይሆን ብሎ ተሳቆ ነው የሚኖረው እንጂ ይሄን ያክል አረ በቃ የሚከፈለውን ነገር ከፍዬ ሚስት ስለሆንኩኝ ማድረግም ስላለብኝ አድርጌዋለሁ ብላ ደረቷን ነፍታ ትናገራለች። ሌላ እህቶች ግን ከእሷ ጋር ገብተው ለባሌ እንደዚህ አድርጌለን ነበር፣ ባሌ ምንም አልነበረውም፣ በቃ ወልደን ነበር፣ ተቸገርን ይሆናል ብለን ጀምረን ነበር እንደዚህ ያሏ ሲል ማን ድሃ ወንድ አግቢ ያለሽ ትላለች ማለት ነው። ማን ድሃ ወንድ አግቢ ያለሽ ደግሞ ለምንድን ነው ለወንድ ብር የምታስለምዱ? አንዲት ሴት እንዴት ወንድ ገዝታ ታገባለች ትላለች። የራሷን ጉድ ደብቃ ማለት ነው። እኔ ከሌላው ሁሉ ወላሂ ከዛሬው ቪዲዮ ላይ የታዘብኩት ነገር ወይንም ያሳዘነኝ part ቢኖር የባሏ ሁኔታ ነው ማለት ነው። አስባችሁታል የሀገሬ ልጆች? እሱ ምንም አይነት አቅም ስላልነበረው ምንም ነገር ማድረግ ስለማይችል ሁሉንም ነገር ራሴ ችዬ ዋጋ ከፍዬ ማድረግ ያለብኝን ነገር አድርጌ መጨረስ ያለበትን ብር ጨርሶ በጊዜው እየሰራው ስለነበረ ጥሩ ክፍያ ስለሚከፈለኝ በቃ ይሄን ወንድ እንደማንም አድርጌ በብር ገዝቼ ከእጅ አስገባሁት። አስቡት እንግዲህ እሱ ምን እንደሚሰማው ማለት ነው። የሀገሬ ልጆች ወላሂ እስከ ዛሬ ድረስ ተደብቆ የኖረ ሚስጥር ዛሬ በምን ምክንያት አውጥታ እንደተናገረችው አላውቅም። ሰሞኑን እንግዲህ ያው ስለ ኢክራም መነጋገር ይሆናል። ስለ ኢክራም አይኔ ባላየው ነገር አላወራም። ይሄን ነገር ግን ራሷ ወጥታ ስለተናገረች ነው እየተናገርኩት ያለሁት እና በዚህ አጋጣሚ ማለት ነው ቁማችሁ አትቅሩ የሀገሬ ልጆች። ገንዘብ ካላችሁ ተደጋገፉ፣ ችግር የለም አግቡ። ወላሂ ከምሬ ነው። ምን ችግር አለው? ነውር አይደለም። እሺ ሰምታችኋል። ምንም ችግር የለውም። የምትወዱ ለትዳር ይሆናል ሰው ለትዳር ይሆነኛል ያላችሁ ሰው ካለ በቃ እናንተ ገንዘብ ካላችሁ አግቡት፣ ችግር የለም። በቃ የሰርጋችሁን ወጪ እናንተ ብትችሉ፣ እናንተ ወረት ካላችሁ፣ እሱ መስራት እየቻለ ገንዘብ የሌለው ሰው ከሆነ፣ ሰርቶ መለወጥ የሚችል ሰው ከሆነ ገንዘብ ካላችሁ አግቡት። የማንንም አርሲ ኩርሲ ወሬ ሰምታችሁ ከምትወዱት ሰው ጋር አትራራቁ። እውነቴን ነው የምላችሁ። መራቅ ያለባችሁ ወይንም ደግሞ ዋጋ መክፈል የሌለባችሁ ለማን እንደው ታውቃላችሁ? መለወጥ ለማይችል ሰው ገባችሁ? የፈለገ ያክል እናንተ ዋጋ ከፍላችሁለት ያ ሰው መለወጥ የማይችል ሰው ከሆነ ከዚያ ጋር አትድከሙ። ነገር ግን የመስራት ችሎታው እያለው አቅሙ እያለው ገንዘብ በማጣት ብቻ ዝቅ ብሎ የሚኖር ሰው ካለ፣ ስለዚህ ገንዘብ ስለሌለው እሱን አልፈልገውም ብላችሁ የምትሉቶች ካላችሁ አትሞኙ፣ አግቡ። ወላሂ እውነቴን ነው የምላችሁ። ነገር ግን ሱሰኛ የሆነ ወንድ አግብታችሁ መቼም ቢሆን ለስራ ተነሳሽነት የሌለው ሰነፍ ወንድ አግብታችሁ ቀልቦ አልላችሁ። እንደዚህ ያለው ወንድ ከሆነ አይደለም ብር ይቅርና ፊታችሁን ማሳየት የለባችሁም። እውነቴን ነው የምላችሁ። ወላሂ ሀታ ያገባችሁት ወንድ ከሆነ ሱሰኛ ከሆነ እሱ ተውት። እሱም በቀይ ካርድ አባራችሁ። ስንት መስራት እየቻሉ የሚሰሩበት ገንዘብ አጥተው የተሸማቀቁ አንገታቸውን ደፍተው የሚኖሩ እያወቁ እንዳላወቁ ዝቅ ብለው የሚኖሩ ብዙ ወንድሞች አሉ። ስለዚህ እነሱን አግቡ እንጂ ገና ስለምወደው ገና አብሮ አደጌ ነው ገና ምኔ ነው ብላችሁ ግን መለወጥ የማይችልን ሰው ከእሱ ጋር ጊዜያችሁንም ገንዘባችሁንም አታባክኑ። ወላሂ ይሄን ነው ልላችሁ የምችለው እና የሳራ ንግግር ግን በጣም ነው የገረመኝ ዛሬ በጣም ማለት ነው። ባሏ ግን አሳዘነኝ ወላሂ። ይሄን ቪዲዮ ሲሰማ ምን እንደሚሰማው አስቡት። ወይኔ ወይኔ፣ እንደው አላህዬ እንደው ተገዝታችሁ ከመገባት ወንድሞች አላህ ይጠብቃችሁ። ይህም ማለት ነው የምችለው እና አንዳንዴ አድማጭ ተከታይ ያለን ብላችሁ ደግሞ እንደፈለጋችሁ ወጥታችሁ የምትናገሩ ሰዎች ተው፣ ጥሩ አይደለም። አንዳንዴ ቆም ብላችሁ አስቡበት። መወራት ያለበትና የሌለበትን ነገር ለይታችሁ ወቁ። በእርግጠኝነት ሳራ ከ live ከወጣች በኋላ ይህን ቪዲዮ ስታይ ወላሂ ትቆጭበታለች። ቤተሰቦቿ ወይም የቅርብ ጓደኞቿ ራሱ ቪዲዮን ካዩት በኋላ ይደነግጣሉ ማለት ነው። እንዴ ሰው እንዴት በዚህ ልክ ይዛግጣል ማለት ነው። በቃ አድርገሸዋል አድርገሸዋል፣ ቀለል አድርገሽ ባልሽ እንጂ ባሌን ገዝቼ ነው ያገባሁት የሚከፈለውን ነገር አድርጌ፣ እሱ ምንም ነገር አልነበረውም። በቃ ሊያገባኝ ብቻ ተዘጋጅቶ መጣ። ያላገባ ነው እና ለማግባት ታዲያ ብርቅ ነው እንዴ? ያላገባበት ደግሞ የራሱ የሆነ ምክንያት ይኖረዋል። አረ ሳርዬ እንዲሁ አሁንስ እየወረድሽብን የድሮዋ ሳር አይደለሽም። የእውነት ድሮ ስናውቅሽ እንደዚህ አይደለሽም ነበር። ሲጀመር ካገባሽ በኋላ በጣም ብዙ ነገርሽ ተቀይሯል። ለካ ባል ብርቅ የሆነብሽም ለዚህ ነው ማለት ነው። ባሌ ባሌ እያልሽ እንደው አሁንም ቅድምም ባሌ ባሌ የምትይው ለካ በገንዘብ ስለሆነ ነው። የገንዘብ ነገር ሆኖብሽ ነው። አልፈርድብሽም። አረብ ሀገር ላይ ደግሞ ገንዘብ እንዴት እንደምናመጣው ሁላችንም እናውቃለንና ባልየው ግን አላህ ትዕግስቱን ይስጥ። ችለህ ኑር እንግዲህ ፈርዶብሃልና ምን ታደርጋለህ?